እሞታለሁ አልከን እና የት ልንሆን ነው ብለው የጸሎታ ምስለታ ነገ እኔ እሞታለሁ፣ እኔ እሰቀላለሁ፣ እናንተ ትበተናላችሁ ሲላቸው የዛን ሰዓት ያው ግራ ገብቷቸዋል። ቢሆንም እኔ ካልሞትኩ ደግሞ ለእናንተ ሕይወት አይኖርም ብሎ አምላካችን አጽናንቷቸው በሞትም እነሳለሁ። ሁላችን የህሊና ሞት እንዳይገጥመን ያስፈልጋል። የህሊና ሞት ተስፋ መቁረጥ ማለት ነው። የስጋ ሞት አይቀርም። የመጨረሻው ሞት የነፍስ ሞት ነው። የህሊና ሞት አለ፣ የስጋ ሞት አለ፣ የነፍስ ሞት አለ። ሶስት አይነት ሞት ማለት ነው። ሶስተኛ የምናውቀው አንድ አይነት ሞት ነው። የምናውቀው እኛ አንድ አይነት ሞት ነው። የምንፈራውም አንዱን አይነት ሞት ነው። ይኸውም በስጋ የምንሞተው ሞት ነው። ግን አይደለም። በህሊና መሞት እድርተኞች ሳይመጡ ሰው ሳይሰበሰብ ለቀስተኛ ሳይኖር በህሊና መኖር ማለት፣ በህሊና መሞት ማለት እንደገና ተስፋ መቁረጥ ማለት ነው። ነገ ሌላ ቀን መሆኑን መርሳት ማለት ነው። ነገ ንስሐ ለመግባት፣ ነገ በጎ ነገር ለመስራት አለመዘጋጀት፣ ተስፋ መቁረጥ ማለት ነው የህሊና ሞት። ታዲያ በዚሁ ላይ የስጋ ትንሣኤ ደግሞ ትንሣኤ፣ የህሊና ትንሣኤ እና የነፍስ ትንሣኤ አለው። ሶስት አይነት ትንሣኤ አለ ደግሞ ይኸው በዚሁ ልክ ማለት ነው። እና በዚህ ሰዓት እነሳለሁ አላቸው። እንዳላቸው ያው ቢሆንም ያኑ ቃል ሰምተው እዛው አሉበት ላይ ሆነው ምግብ ሳይበሉ ከስቅለቱ ጀምረው እስከ ትንሣኤው ድረስ እያዘኑ ቆይተዋል። ትንሣኤውን እነሆ አይተዋል። አምላካችን እግዚአብሔር ክብርና ምስጋና ይግባው። እነሆ ተነስቷል፣ ሕያውን ከሙታን ጋር ትፈልጉታላችሁ፣ ተነስቷል ብሎ አዋጅ ተነግሮላቸው ያንን አዋጅ ለዓለም ሁሉ አዳርሰው እነሆ እነሱም ደግሞ እርሱን እያገኙት በአካል የሚበላ የሚጠጣ ነገር ሁሉ እየጠየቃቸው፣ አዎ ያ በለበሰው ስጋ ወደ ሰማይ ያላረገው ከሰማይ ያልመጣው ከሰው የተገኘው የእኛ ስጋ ማለት ነው። አዎ ዘኢያውረደ አይረገ ከዚያ ከሰማይ ያላወረደው ከሰማይ የወረደው መለኮት የማይዳሰሰው መለኮት የሚዳሰስ ስጋ ሆኖ ፍጹም አምላክ ፍጹም ሰው ሆኖ አምላካችን እግዚአብሔር ከሶስቱ አካላት ከስላሴ ከአብ ከወልድ ከመንፈስ ቅዱስ ከሶስቱ አካል አንዱ አካል እግዚአብሔር ወልድ ፍጹም ሰው ፍጹም አምላክ ሆኖ የሰውን እነሆ ክፉ ስራ ከዓለም አስወግዶ በመስቀል ላይ ተሰቅሎ ሞታችንን በሞቱ አጥፍቶ ተነሳው ብሎ ሰላምን ሰብኮ በሲኦል ያሉ ነፍሳት ሁሉ ነፃነት አግኝተው ከዚያ በኋላ ደግሞ እያጽናናቸው እያረጋጋቸው 40 ቀን ቆየ። 40ው ቀን ሲደርስ ደግሞ አሁን ልሄድ ነው፣ ልወሰድ ነው፣ ወደ መጣሁበት ልሄድ ነው ሲላቸው ሐዋርያት ሁለተኛው ግራ መጋባት ይሄ ነው። ምዕመናን፣ ይሄኛው ግራ መጋባት፣ ግራ ከመጋባት እግዚአብሔር ይጠብቃል። ግራ ገብቷችሁ አታውቁም? ተጨንቃችሁ አታውቁም? ልጆች አልታመሙባችሁም? ቤት አልጎደለባችሁም? በቃ በዚህ ነው እኛ የምንጨነቀው እኮ ሌላ የለም። ኑሮ ጎደለብኝ፣ ወራት አቃለለኝ፣ ዘመን ጣለኝ፣ ሰው ጠላኝ፣ አሳደደኝ፣ እንዲህ አይነት ሆንኩኝ፣ ቤት ፈረሰብኝ፣ ኑሮ ጎደለብኝ፣ እንዲሆነብኝ እንዲሆነብኝ እንዲህ ብለን ይህን ነው የምናስበው። ይሄ ብቻ እንዳልኳችሁ ዛሬ ታይቶ ነገ የሚጠፋ ነው። አይደለም፣ ለጊዜው ነው ሊሆን ይችላል። ከባድ ነው። አዎ ይህ ሁሉ እነዚህ ሁሉ መከራዎች ናቸው፣ የምጥ መጀመሪያዎች ናቸው። ሌላ መከራ አለ፣ ሌላ ችግር አለ። ያንን ነው በደንብ መፍራት ያለብን። ይሄኛውን ከፈራን ያ ደግሞ በጣም አስፈሪ ነው ለማለት ነው እንጂ ይሄ አያስጨንቅም ማለት አይደለም። እንዲህ ስጋ የለበሰ ሰው እንዴት ያለ ሀሳብ ይኖራል? ሬሳ አያስብም ይላሉ አባቶች። ሬሳ እንኳ የማያስበው እኮ ሀሳቡን በሰው ላይ ስለጣለ ነው ይላሉ። ሌላ እኮ ማለት አይደለም። ሀሳቡን በማን ላይ ጣለ? አራት ሰዎች ተሸክመው ሲሄዱ በዚያ ላይ እንዳለ ሬሳ በጣም ከባድ ነው ይላሉ ሰዎች። ሬሳ አያስብም ይላሉ። እነሱም እንደዚህ የሚሉት እኮ ሬሳ ናቸው። ነገ ነገ እኮ ሬሳ ነን አይደል? ሁላችንም መቼም እንዳታረሳ ነው። ሁላችንም ሬሳዎች ነን። ሁላችንም አስከሬን ነን። ሁላችንም በድን ነን። እንዲህ አይነት ስም በኋላችን አለን። ይገርማችኋል። ይሄ ዛሬ ያለን መሞካሸት ነገ ደግሞ አስከሬኑን፣ በድኑን፣ ሬሳውን አትቅረቡት፣ ወይም ሬሳው ጥሎ ሄድና ይቀበር። እዚያ የሚያምር ለፋንበት፣ ደከምንበት፣ አጭበርብረንም አሳምረንም እሰራ ነው ቤታችን ላይ ወዲያውኑ ስማችን ተቀይሮ ሌላ ስም ይሰጠናል። ቤተክርስቲያን የሰጠችን ስም ግን ደስ የሚለው አይቀየርም። ምዕመናን ደስ ይላል። ገብረ ማርያም ወልደ ማርያም እንዳለ ነህ። አጸደ ማርያም ወለተ ማርያም እንዳለሽ ነሽ። ያው ነው ስጠራ ስትጠሪ ነው የምትኖሪው። እዚያው ካህናቱ መጥተው ይህን ስም ነው የሚጠሩት። ከበደ በቀለ እንደዚያ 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 በላቸው ጠቅጥቃቸው ሲነሳ ይሄ ስም ግን እንዳለ ነው የሚቀጥለው። ደስ ይላል እኮ በቃ የሥላሴ ልጅ መሆን መታደል ነው። ታዲያ ሐዋርያት እንዲያ ሲሉ ግደለም እኔ ግራ ይግባችሁ እናትና አባት እንደሌላቸው ልጆች እስቲ ንገሩኝ ማማከል አልተዋችሁም። አምላካችን የማይተውን አምላካችን ክብርና ምስጋና ይሁን። እናትና አባት የሌላቸው ልጆች እንደው ሁልጊዜ ባካናዎች ናቸው፣ ባይታወር ናቸው። ባይታወር ማለት ብቸኛ ማለት ነው። እንደዚህ አይነት ነገር ይታይላቸዋል። ጎረቤታችን ሊኖሩ ይችላሉ፣ ሰፈራችን ሊኖሩ ይችላሉ፣ አካባቢያችን ሊኖሩ ይችላሉ። እነዚህ እናት አባት የሌላቸው ልጆች ደግሞ ማን አላቸው? ማን አላቸው? እግዚአብሔር። እኒህ የሚታዩ አረፍተ ዘመን የሚገዛው አባት፣ በሞት የሚለወጥ የምትለወጥ እናት ከነሱ ቢነጠቁም እንኳን ይህ የሌለበት በባህሪ ሞት በመንግስቱ ሽረት የሌለበት አምላካችን እግዚአብሔር እናትና አባት የሌላቸው ልጆች፣ እኛ ግን ቀናተኞች ስለሆን እንደዚህ እንላለን፣ ይብላኝ ለሞተ እንላለን። እንዲህ አይነት ምቀኝነት ልጆች ሲያድጉ እኮ ነው። ይብላኝ ለሞተ ሰውየው ተጎዳ እንጂ እነሱ ምን ሆኑ አደጉ ብለን እንደዚህ ነው ዓለም የሚለው። ልጆቹ ደህና ናቸው፣ ተምረዋል፣ አድገዋል የገሌ ልጆች ሲባል ይብላኝ ለሞተ አይደለም ምንለው ምዕመናን አራት በሉ ለምን? ይህ እኮ ቅናት ነው፣ ያውም ሰይጣናዊ ቅናት። ይደጉ እንጂ እግዚአብሔር እኮ ነው ያሳደጋቸው። የሚመገቡትን የሚለብሱትን ለኑሯቸው ለትምህርታቸው ምክንያት ሰዎችን ፈጥሮ እግዚአብሔር በየትኛውም ምክንያት ፈጥሮ እግዚአብሔር እንዲህ ነው ያ እናትና አባት እንደሌላቸው ልጆች አልተዋችሁም አለ እግዚአብሔር አምላካችን። ታዲያ እሱ ቃል እኮ ነው፣ እሱ ነው እኮ ያለው። እሱን ያህል አባት እያላቸው ታዲያ እያለን እንዴት እኛ ባይተዋር እንሆናለን? እሱን ያህል ጌታ እያለን፣ እሱን ያህል ፈጣሪ እያለን እናትና አባታችን ከኛ በሞት ሲለዩ ወይም ሲጠሉን ወይም ሽማጥ ትልቅ ሰው ሆነን እንደው አናድርገውና ይሄ ጎረምሳ ልጅሽ ሲሉን አባት እንዲህ ሲለን እናቱም ደግሞ ይሄ ልጅ አስቸገረኝ ብላ ፖሊስ ጣቢያ ሄዳ ስታመለክት እንደ ምናችን እንደ ጉዳችን ትልቅም ሆነን ኃጢአተኞችም ሆነን የማይገፈትረን የማይጠላን አሳልፎ የማይሰጠን አምላካችን ክብርና ምስጋና ይግባው። ትናንትና እኮ ነው ይህን ቃል የተናገረው ለሐዋርያት፣ እናትና አባት እንደሌላቸው ልጆች አልተዋችሁም ቆዩ አላቸው። የዓለም ምንድን ነው ምዕመናን? አንትሙሰ ንበሩ ሀገረ ኢየሩሳሌም እስከ ትለብሱ ኃይለ እምአርያም፣ ከላይ ኃይል እስከምትለብሱ በዚህ ቆዩ። እኛ መቆያ ነው ይሄ ከተማ፣ አያችሁ፣ ይሄ ሰፈር መቆያ ነው። ይሄ ምድር መቆያ ነው፣ መኖሪያ አይደለም። እየሰማችሁ ነው ያላችሁ? መኖሪያ አይደለም። መኖሪያችን ሌላ ነው። ሀገራችን ሌላ ነው። ቤታችን ሌላ ነው። እዚህ ይሄ መቆያ ነው። ይሄ ለዚያኛው ቦታ እነሆ መዘጋጃ፣ ለዛኛው ቦታ እነሆ ስራ መስሪያ፣ በጎ ነገር አድራጎት፣ መልካም ሰዎች መሆኛ፣ መማሪያ እና ማስተማሪያ እነሆ ኃጢአት ማስተስሪያ ቦታ ነው ይሄ ቦታ። ስለዚህ መቆየት የሚቆይ ሰው ደግሞ ክፉ ስራ መስራት የለበትም። እንደው አድሮ ሊለዩ አመል ያሳዩ ይባላል። ታውቃላችሁ ቋንቋ አድሮ ሊለዩ አመል ያሳዩ እና ለምን ነው ነገር ጥለነው ለምንለው ነገር የምንጣላው? ውስጥ ለምን እንገባባለን? ለምን እንቸገራለን? ለምን አንዋደድም? ፍቅር የሆነው እግዚአብሔር ልጆቹ ነን። ፍቅሩን በመስቀል ላይ የገለጸልን እወዳችኋለሁ ያለን እኔ ያዘዝኳችሁ መዋደድን ብቻ እንዲሰሩ ነው ያለን። ሌላ እኮ ምንም አላዘዘንም። ስጋውን ቆረሰ፣ ደሙን አፈሰሰ፣ ሞተ፣ መስቀል ተሸከመ፣ ሐሞተ ነጌ ጠጣ፣ ተንገላታ፣ ተገረፈ፣ ተጠላ፣ በጥፊ ተመታ። ይህን ሁሉ አላለንም። ምን አለ? እሁበክሙ ሐዲሰ ትእዛዘ ከመ ትትፋቀሩ በበይናቲክሙ፣ አዲስ ትእዛዝ እሰጣችኋለሁ፣ ይቺው እርስ በርሳችሁ እንድትዋደዱ ነው። ሌላ እኮ ምንም አላለንም። ሌላ መለኪያ ምንም አልሰጠንም እግዚአብሔር። አቅማችንን ስለሚያውቅ ሌላ አድርጉ አላለንም። ይህን አድርጉ፣ ስጋችሁን እንደሱ ቁረሱ፣ ደማችሁን አፍስሱ፣ ይህን አድርጉ አላለም እግዚአብሔር አምላካችን። ይህ የምንሰጠው ገንዘብ የምንሰራው ስራ እሱ ተሰጠን ነው። የእኛ ምን አለን? እኛስ የማንን የማንን እኛ የማንን? በቃ ይህን ማወቅ ያስፈልጋል። ከምናችንም ከአካላችን ከምናችንም ከህይወታችን የእግዚአብሔር እንደሆን መረዳት አስፈላጊ ነው። የእኛ የሆነ ከቶ አንድም የለም። የእሱ ብቻ ነው። ሁሉ ነገራችን የእሱ ነው። ሁሉ ነገራችን የእሱ ሆኖ የእሱ አይደለንም ብለን ነው እኛ ሌላ ነገር የምንሰራው እንጂ ሁሉ ነገር የተቀደሰ ህይወት ነው እግዚአብሔር አምላካችን ለእኛ ያደለን። እኔ እናታችሁም አባታችሁም ነኝ፣ እውነት ነው። እናንተ አባት እናት ብላችሁን ተከትላችሁኛል አይደለም? ሁሉን ጥላችሁ ተከትላችሁኛል። ዛሬም ደግሞ እንደዚያ አልተዋችሁም፣ እነዚያን እንኳን አልተዋቸውም ነው ማለት እንግዲህ እናትና አባታቸው የሌላቸው ልጆችም አልተዋቸውም። እናትና አባት የሌላቸው ልጆችም በዚህ ሀገር ላይ እነሆ አባት ሙቶ እናት ሙቶ ልጅ ሳያድግ የቀረበት ሰዓት የለም። ሲያድግ ነው የምናየው፣ ሲማር ነው የምናየው። በቆ እንዳውም ስም የሚያስጠራ የተባረከ ተሆነ ነው ሆኖ ነው የምናየው። ከአባትና ከእናቱ በልጦ የምናየው ልጅም አለ። አምላካችን ክብርና ምስጋና ይግባው። ይሄ የማን ስራ ነው ምዕመናን? የእግዚአብሔር ስራ ነው፣ የማንም አይደለም። የእግዚአብሔር ስራ ነው። በቃ አክስትንም አጎትንም ወንድምንም ሌላውን ዘመድም ሌላውን ጎረቤትም አስነስቶ እግዚአብሔር እነዚህ ልጆች እንዲማሩ፣ አዎ እንዲያድጉ፣ እንዳይከፋቸው፣ እንዳያለቅሱ በጊዜ እንዲወጡ እንዲገቡ ያደረገ እግዚአብሔር ነው። እናት አባት እግዚአብሔር ነው ማለት ነው። ሰዎች በሰዎች ላይ አድሮ፣ በእኛ ላይ አድሮ፣ አዎ ልቦናችንን አራርቶ የአሮኑም ልቦናችንን መልሶ ንጹሕ ልብ አለ ዳዊት። ንጹሕ ልብ ማለት ሌላ ልብ ለመፍጠር አይደለም። ያንን የነበረውን ንጹሑን የቀደመውን እግዚአብሔር ራሱ የፈጠረውን ማለት ያንን ከኔ አታውጣ። Artificial የሚባል ልብ አለ። ፈረንጆች ያው እንትኖች ሐኪሞች የሚተጉት በ artificial ልብ ነው ገሌ የሚኖረው ይባላል። አሁን artificial ልብ ሆኗል። ጠቅላላ ጠቅላላ ሰው ሁሉ ሰው ከኔ ጀምሮ artificial ውስጥ አስገብቷል። በሆዱ ውስጥ የራያችን ንጹሕ ልብ ደብቋታል። እያንዳንዱ ሰው ንጹሕ ልብን ፍጠርልኝ አለ ዳዊት። ፍጠርልኝ ሲል ሌላ ስጠኝ ማለት አይደለም። ሌላ እግዚአብሔር እንዲያው ነቅሎ ተከላ ሊያደርግለት አይደለም። ያንኑ የፈጠርከውን ልብ ከኔ በኃጢአት እንዳይቆሽሽ ክፉ ስራ እንዳልሰራ አድርገው፣ እንደነበርኩ አድርገህ አንተ ሁሉ ስለምችል ማለት ነው።